ካለ ሙያ ከመግባትም ይመጣል። አንድ ሰው አንትሮፖሎጂ ላይ ሲጽፍ ስለ አንትሮፖሎጂ እንደው ትንሽም ቢሆን ንባብ የሌለው ሰው መጥቶ comment ሲያደርግ የመሳሳት እድሉ የሰፋ ነው። ፖለቲካ ላይ ምንም የፖለቲካ ግንዛቤ ልምድ የሌለው ሰው መጥቶ comment ሲያደርግ የመሳሳት እድሉ፣ አንብቦ የመረዳት ራሱ እድሉ በጣም ኢኮኖሚ ላይ የጻፍከውን ጽሁፍ ስለ ኢኮኖሚ ምንም የማያውቅ ሰው መጥቶ አንብቦ የመረዳት እድሉ ጠባብ ነው። ችግሩ ግን መተናነስ የለንም። በማናውቀው አጀንዳ አለማውራት፣ ዝም ማለት ወይም ደግሞ አዋቂዎች አስተያየት እንዲሰጡበት መጠየቅ የሚባል ነገር አናውቅም። ከዛ ይልቅ እኛው ራሳችን አዘባርቀነው ማለፍ እንፈልጋለን።
አለመረዳቱ ዑዝር ሊያሰጥ የሚችል ነው አይደለ? ግን ያንን አለመረዳቱን ሳናውቅ ደግሞ ወደ ውግዘትና እዛም ላይ ደግሞ የኔም ሀሳብ ይኑረኝ ማለታችን ነው ትልቁ ክፍተት የሚመስለኝ አይደል?
Exactly. ትልቁ መሰረታዊ ችግርም ያ ነው። በብዛት አሁን ፖለቲካ ላይ ጽፋለሁ። አንዳንድ ጊዜ መጥተው የሚሰድቡኝ ሰዎች ምንም ስለ ፖለቲካ የሚረዱ እንዳልሆኑ ታውቃለህ። ከንግግራቸው፣ ከጻፉት ነገር፣ ከምን መሰረታዊ ፖለቲካ ግንዛቤ እንደሌላቸው ትረዳለህ። ግን ዝርጥጥ አድርገው ነው የሚሄዱት። ማለት ምንም ለነገ አያስተርፉም ሲመቱ ማለት ነው። እና ያላልከውን እንዳልክ አድርገው ይረዳሉ፣ ወይ በትክክል አያነቡህም፣ misunderstand ያደርጉሃል። እንዲህ አይነት ነገሮች ሁላችንም፣ ይሄ በነገራችን ላይ የሁላችንም ችግር ነው። እንደ ማህበረሰብ ልንቀርፈው የሚገባ ችግር ነው። ማነው ከዚህ ችግር ራሱን ጸድቷል ብሎ ሊናገር የሚችል ደፋር የለም። ብዙዎቻችን የዚህ ችግር ሰለባ መሆናችን እርማቱም የጋራ ሊሆን እንደሚገባው የሚያስታውስ ነው። ወደ አንተ ልምጣ።
ጥሩ። ከዚሁ ጋር ሊያያዝ የሚችል ሌላ ነገር ለድርጊቶቻችን የኃላፊነት ስሜት የመጉደል፣ በቃ who cares የምንለው ነገር፣ careless ነት፣ በቃ የኃላፊነት ስሜት መጉደል የሚለው ይገልጸዋል። Comment ኣችን፣ post ኣችን፣ ሀሳባችን የትም ይድረስ፣ ተጽዕኖ ምንጋ ይድረስ፣ አንደኛ አለመረዳት፣ ግን እያወቅንም ደግሞ እየገመትንም ደግሞ ለዛ ነገር ኃላፊነት አለመውሰድ፣ በቃ የመጣው ይምጣ ብለን ዝም ብለን ሀሳባችንና ስሜታችንን ብቻ ለመዘርገፍ ስንሄድ ይህም ወደ ፍረጃ ይወስደናል ብዬ አስባለሁ እንጂ ስለ አንድ ሀሳብ፣ ስለ አንድ comment የሆነ ነገር official የሆነ ነገር ለመስጠት ስል consequence ኡ ምንድን ነው? አሁን እኔ የምፈልገው ነገር ብቻ ሳይሆን ነገ የሚያመጣው ተጽዕኖስ ምንድን ነው? ገብቶሃል? አሁን ስለ አንድ ከዚህ በፊት አንስተነዋል። ስለ አንድ ተቋም የሆነ ነገር አንስተህ ስታወራ ከዛ በኋላ የሚመጡ ተመሳሳይ ተቋሞች ላይ፣ የራስህ ተቋም ላይ ለራሱ ነገ ህዝብ ፊት፣ ሰው ፊት ቀርበህ ያንን ነገር መልሰህ ልተግብረው ስትል ትልቅ challenge የሚሆንብህ ነገር ነው። ለምሳሌ አንድ ሰው ተነስቶ ስለ አንድ ሂፍዝ ማዕከል እንደዚህ እንደዚህ ነው ብሎ በቃ ሁሉም ነገር ዘርግፎ ቢናገር፣ ጨምሮም እንደዚህ ናቸው እኮ ምናምን ቢል፣ ብዙ ሰው ነገ ሂፍዝ ማዕከላትን ልጁን ለማስተማር የማጣራት ምን ማለት ምናምን ብዙ አቅሙ የለውም። ስለዚህ ሁሉም ሂፍዝ ማዕከላት ወይ ደግሞ የትምህርት ማዕከላት መድረሳዎች እንደዚህ ናቸው ብሎ አቋም ይወስድና ልጁን ወደዛ ላለመላክ በቃ በ academic ትምህርቱ ብቻ ለመቀጠል ሊወስን ይችላል። እነዚህ ነገሮች ግን አናውቃቸውም፣ ኃላፊነት አይሰማንም። ከባድ አደጋ። ይሄ ቀላሉ ምሳሌ ሊሆን ይችላል።